ዓለም በኤሌክትሪክ የሚዘወሩ ተሽከርካሪዎችን በማላመድ ጥድፊያ ውስጥ ነች። ከዓመታት በፊት በአንድና ሁለት የመኪና አምራች ኩባንያዎች ብቻ ተይዞ የነበረው የኤሌክትሪክ ተሽከርካሪዎች ገበያ ዛሬ ሁሉም የሚሳተፉበት ሆኗል። ነዳጅ ለምን ያሉ በኤሌክትሪክ ኃይል የሚዘወሩ ተሽከርካሪዎች ጎዳናውን አጨናንቀውታል። በዓለም ዙሪያ ከሚሸጥ አምስት አዲስ መኪና አንዱ በኤሌክትሪክ ኃይል የሚዘወር እስከ መሆንም ደርሷል። እንደነ ኖርዌይ ባሉት ሀገራት ከሚሸጥ 10 አዲስ ተሽከርካሪ ዘጠኙ የኤሌክትሪክ ነው። ለዚህ ሽግግር አስፈላጊነት ምክንያት ተብሎ የሚቀርበው ነጥብ ብዙ ነው። ከነዳጅ ጥገኝነት መላቀቅ፣ የአካባቢ የብክለት መጠንን መቀነስና ሌላም ሌላም ምክንያት ተብሎ ይቀርባል። ሂደቱ እንደነ አሜሪካ፣ የአውሮፓ ሀገራትና ቻይና የፖሊሲ ማሻሻያ፣ ፖለቲካዊ ድጋፍ፣ ድጎማም ጭምር የታከለበት ነው። ይህንን በነዳጅ የሚዘወሩ ተሽከርካሪዎችን በኤሌክትሪክ ወደሚሰሩ አሊያም ከፊል ነዳጅ ከፊል ኤሌክትሪክ ወደሆኑ ሃይብሪድ ተሽከርካሪዎች የመለወጥ ሂደትን ቻይና፣ አሜሪካና የአውሮፓ ሀገራት ከፊት ሆነው ይመሩታል። ቻይናና አሜሪካ ብቻቸውን ከዓለም የነዳጅ ገበያ ድርሻቸው ከ33% በላይ ነው። ይህ ሂደት በተለይም ገበያቸው በነዳጅ ሽያጭ ላይ ለተመሰረተው ሀብታሞቹ የአረብ ሀገራት ምን ይዞባቸው ይመጣ ይሆን? እውን ይህ ጥድፊያ የነዳጅ አምራችና ሻጭ ሀገራትን ገቢ ይጎዳው ይሆን ወይ? ከዚህ የሽግግር ሂደት ጋር አብሮ የሚነሳ ጥያቄ ሆኗል። ቻይና የኤሌክትሪክ ተሽከርካሪ ገበያውን ከፊት ሆና ትመራዋለች። በሀገር ደረጃ በመጪው የጎርጎሮሳውያኑ ዓመት 2025 መጨረሻ ደርስበታለሁ ያለችውን ግብ ቀድማ አሳክተዋለች። እስካለፈው ዓመት 2023 መጨረሻ ድረስ በቻይና ገበያ ከተሸጡ አዲስ ተሽከርካሪዎች 37 በመቶዎቹ በኤሌክትሪክ ኃይል የሚዘወሩ ናቸው። በተጋመሰው ዓመት 2024 መጨረሻ ደግሞ ይህ ቁጥር እንደ ዓለም አቀፉ የኢነርጂ ኤጀንሲ ግምት 45% ይደርሳል። ይህ ከታሰበው ቀድሞ የተሳካ ግብ ነው ተብሏል። ፓቬል ማልቼቨን ራይሞንድ ጄምስ በተባለ የፋይናንስ ተቋም የንጹህና ታዳሽ ኃይል ዳይሬክተር ናቸው። እሳቸው ይህንን ቁጥር በማንሳት የቻይናን ጉዞ አስደናቂ ነው ይሉታል። ዛሬ እዚህ የደረሰው ቁጥር ከ10 ዓመት በፊት ዜሮ ነበር ይላሉ። በገበያው የቻይና ተከታይ የሆነችው አሜሪካም ባለፈው ዓመት 2023 ከአጠቃላይ የአዲስ ተሽከርካሪ ሽያጯ 9% የኤሌክትሪክ ተሽከርካሪዎች ድርሻ ነው። በኤሌክትሪክ ተሽከርካሪዎች ገበያው ከአጠቃላይ ድርሻው የቻይናና የአሜሪካ ከፍተኛ ቢሆንም በታሰበው ልክ ሂደቱን በፖለቲካዊ ውሳኔ፣ በፖሊሲም በልዩ ልዩ ድጎማዎችን በማገዝ ግን ከዓለም አውሮፓዊቱን የ5.5 ሚሊዮን ሕዝብ ሀገር ኖርዌይን የሚስተካከላት እንደሌለ ይነገራል። ኖርዌይ በነዳጅ የሚዘወሩ ተሽከርካሪዎች ሽያጭ በጎርጎሮሳዊ 2025 መጨረሻ ሙሉ ለሙሉ ለማቆም የሚል ትልቅ ውጥን ይዛለች። በዚህ ዓመት በኖርዌይ ከተሸጡ 10 አዲስ ተሽከርካሪዎች ዘጠኙ በኤሌክትሪክ የሚሰሩ ናቸው። ኢግቪልድ ኪሌን ሮይሆልት በኦስሎ በሚገኘው Think Tank Zero በተባለ የምርምር ተቋም የትራንስፖርት ምርምር ዘርፍን በበላይነት ይመራሉ። እሳቸው ይህንን የሽያጭ ብልጫ ለማምጣት ታክስን ከመቀነስ አንስቶ ብዙ ስራ መሰራቱን ይዘረዝራሉ። ታዳጊዎቹ ሀገራትም ቢሆኑ በዚህ የሽግግር ሂደት ውስጥ የራሳቸው ድርሻ አላቸው፣ ተሳታፊም እየሆኑበት ነው። ግን ይህ ከነዳጅ ጥገኝነት የመላቀቅ፣ የአካባቢ ብክለት መጠንን የመቀነስ ዓላማን የያዘ ከነዳጅ ወደ ኤሌክትሪክ የሚደረግ ሽግግር በነዳጅ አምራች ሀገራት ላይ የሚኖረው ተጽዕኖ ምን ያክል ነው? ከ2 ወር ተኩል በፊት በሂውስተን ቴክሳስ በተካሄደ ዓለም አቀፍ የኢነርጂ ኢንዱስትሪ ጉባኤ ላይ የተገኙት የሳውዲ አረቢያው የነዳጅ አምራች ኩባንያ ሳውዲ አራምኮ ዋና ስራ አስፈጻሚ አሚን ናስር እንዲህ አሉ። የዓለም ኢኮኖሚ ከነዳጅ ምርት ጋር በብዙ የተሳሰረ ነው። ሽግግሩም እንዲህ ቀላል አይሆንም። ነገሩን ሰከን ብሎ ማየት ይገባል ሲሉ ተናገሩ። Resource for the Future የተባለ በአካባቢ ጥበቃና በኢነርጂ ምርምር ዙሪያ የሚሰራው ኢንስቲትዩት ተመራማሪ የሆኑት ዳንኤል ራይሚስ ሀሳብም ከዚህ ጋር የሚስማማ ይመስላል። እሳቸው የዓለም የነዳጅ ምርት ፍላጎት ከአነስተኛ ተሽከርካሪዎች ፍላጎትም በላይ እንደሆነ መረዳት ይገባል ይላሉ። ከምንጠቀመው ዕለታዊ የነዳጅ ምርት ወደ 60% ወደ ትራንስፖርቱ ዘርፍ ይሄዳል። የትራንስፖርት ዘርፍ ሲባል ግን የአቪዬሽን ኢንዱስትሪውና ሌላ ሌላውንም የሚጨምር ነው ይላሉ። አሁን ከነዳጅ ወደ ኤሌክትሪክ እየተደረገ ያለው ሽግግር እየተሳካ ያለው ደግሞ በአነስተኛ ተሽከርካሪዎቹ ዙሪያ መሆኑን መረዳት ይገባል ይላሉ። አሁን ባለው ፍጥነት መጓዝ ቢቻልና ቀላል ተሽከርካሪዎች በብዛት ከነዳጅ ወደ ኤሌክትሪክ መቀየር ቢችሉ በእቅዱ መሰረት በጎርጎሮሳዊ 2050 በጎዳና ላይ ከሚታዩ መኪኖች ከ55 እስከ 80 በመቶዎቹ በኤሌክትሪክ የሚዘወሩ መሆን ይችላሉ። ይህ ሁሉ ተሰርቶ አሁን ባለው የነዳጅ ገበያ ላይ የሚያመጣው ቅናሽ ግን ከ15 እስከ 25% ብቻ ነው። በሌላ በኩል አሁን ከአጠቃላዩ የነዳጅ ፍጆታ ወደ 22% ድርሻ ያላቸው እንደ አቪዬሽንና የኬሚካል ኢንዱስትሪ ያሉት ዘርፎች በመጪዎቹ ዓመታት አቅማቸው የበለጠ እያደገ ይመጣል።
በ2050ም ከአጠቃላይ የነዳጅ ፍላጎት 50 በመቶውን ድርሻ ብቻቸውን ይሸፍናሉ። ይህ ደግሞ በዓለም ኢኮኖሚ ውስጥ ነዳጅ ተፈላጊ ምርት ሆኖ እንዲቀጥል ያደርገዋል ይላሉ ባለሙያዎቹ። እንደነ ቴስላና ቮልቮ ያሉት የመኪና አምራች ኩባንያዎች ብዙ የደከሙበት ቢሆንም እንደ ቀላል ተሽከርካሪዎቹ ሁሉ ከባባድ ተሽከርካሪዎችን በባትሪያቸው ትልቅነት ምክንያት በኤሌክትሪክ የመቀየሩ ሂደት እንደታሰበው እየሆነ አለመሆኑም ሌላኛው ዓለም በነዳጅ ጥገኛ ሆና እንድትቀጥል የሚያደርጋት ምክንያት ነው ሲሉም ያስረዳሉ። ባለፈው ዓመት Center for Climate Reporting በተባለ የሚዲያ ተቋም የወጣ የምርመራ ሪፖርት ይፋ እንዳደረገው ደግሞ ቻይናና ምዕራባውያን ሀገራት የነዳጅ ተሽከርካሪዎችን በኤሌክትሪክ ለመተካት እየደከሙ ያሉትን ያክል የነዳጅ አምራች ሀገራትና ኩባንያዎችም በዛው ልክ ገበያቸው ሳይነካ ሸማቹ ከኤሌክትሪክ ይልቅ በነዳጅ የሚሰሩ ተሽከርካሪዎችን እንዲጠቀም ለማድረግ ጥረት እያደረጉ መሆኑን ይፋ አድርጓል። ለምሳሌም የሳውዲ አረቢያው ሳውዲ አራምኮ አነስተኛ ነዳጅ ብቻ በመጠቀም የሚሰሩ ተሽከርካሪዎችን በማምረት በተለይ ለታዳጊ ሀገራት ለመሸጥ ታስቦ እየተሰራ ያለ ፕሮጀክትን በገንዘብ እንደሚደግፍ መረጃው አለኝ ብሏል የምርመራ ሪፖርቱ። ሌላው ባለሙያዎቹ የሚያነሱት አሁን በጎዳና ላይ ያሉት ተሽከርካሪዎች ዕጣ ፈንታስ ምን ይሆናል የሚለውን ነው። ቀድሞ ተሽጠው አሁን በየጎዳና ያሉ ተሽከርካሪዎች ቁጥር እጅግ በጣም ከፍተኛ ነው። እነሱ ነዳጅ መጠቀማቸውን ይቀጥላሉ። ለምሳሌ በአሁኑ ገበያ ከሚሸጡ 10 አዲስ ተሽከርካሪዎች ዘጠኙ የኤሌክትሪክ የሆኑባት ኖርዌይ ከዓመት በኋላ ሙሉ በሙሉ በነዳጅ የሚሰሩ ተሽከርካሪዎችን መሸጥ ለማቆም የያዘችው እቅድ ቢሳካላት እንኳን ከሚኖሯት 2.9 ሚሊዮን ተሽከርካሪዎች ወደ 76 በመቶዎቹ ቀድመው የተሸጡ በነዳጅ የሚሰሩ ሆነው ይቀጥላሉ። በፎርብስ መረጃ መሰረት ደግሞ እነዚህ በነዳጅ የሚሰሩ ተሽከርካሪዎች በኤሌክትሪክ ሲተኩ ብዙዎቹ መኪኖች በሽያጭና በሌላም መንገድ መዳረሻቸውን ወደ ታዳጊ ሀገራት ጎዳናዎች ያደርጋሉ። ይህ በአንድ በኩል በዓለም ዙሪያ ያገለገሉ ተሽከርካሪዎች ገበያው እየናረ እንዲመጣ አድርጎታል። በሌላ በኩል ደግሞ ይህ አካሄድ ከመነሻው የታሰበው እቅድ እንዳይሳካ የሚያደርገው ነው ይላል መረጃው። ምክንያቱም በዚህ ሂደት የብክለት መጠኑ ካደጉት ሀገራት ወደ ታዳጊዎቹ ሀገራት ይሸጋገራል እንጂ በነዳጅ ገበያው ላይ የሚያመጣው ምንም አይነት ለውጥ አይኖርም። እነዚህንና ሌሎች ምክንያቶችን በመዘርዘር ባለሙያዎቹ ሽግግሩ ያን ያክል ቀላል እንደማይሆን፣ ነዳጅ አምራች ሀገራትም ገበያቸው በቀላሉ እንደማይቀዛቀዝ እየተናገሩ ነው። የነዳጅ ላኪ ሀገራት ህብረት ኦፔክም 20 ዓመት ወደፊት እስከ ጎርጎሮሳዊ 2045 ያለውን የገበያ ትንበያውን ይፋ ሲያደርግ አሁን ያለው 100 ሚሊዮን በርሜል ገደማ ዕለታዊ የዓለም የነዳጅ ዘይት ፍላጎት በ2045 በ10 ሚሊዮን በርሜል በቀን ጨምሮ 110 ሚሊዮን በርሜል በቀን ይደርሳል። የነዳጅ ምርት ከዓለም ኢኮኖሚ፣ ከሰው ልጅ የዕለት ከዕለት ኑሮ ጋር የተሳሰረ ወሳኙ ምርት ሆኖ ይቀጥላል ብሏል። ፎርብስ፣ Inside Climate News፣ The Conversation፣ ሬውተርስ እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።